ዛሬ የማነሳው ሀሳብ እንደ ክርስቲያን እኛ ጌታ ኢየሱስ ክርስቶስን የነፍሳችን የሕይወታችን ጌታና አዳኝ አድርገን ስንቀበለው ያው born again ሆነናል፣ ድጋሚ ተወልደናል። ጌታን በማመናችን ዳግም ልደት ነው ያገኘነው። ከዛ ዳግም ልደት ካገኘን በኋላ የተወለደ ልጅ የመጀመሪያ በጣም የሚገርማችሁ አንድ ሕፃን ከእናቱ ሆድ ውስጥ ተወልዶ ልክ ሲወጣ ድምፅ አለው፣ የሚጮኸው ጩኸት አለ። ሲመጣ ምድር ደብራው አይደለም እሺ የሚጮኸው፣ አስጠልታው አይደለም የሚጮኸው፣ ደግሞ የት ነው ያመጡኝ ብሎ አይደለም የሚጮኸው። በዛ መታፈን ውስጥ ሲጮህ ነው ሳምባው active የሚሆነው፣ ስራ የሚጀምር። ከዛ በፊት በእናቱ ሳምባ ነበር የሚተነፍሰው እናቱ ሆድ ውስጥ እያለ። በጣም ነው የሚገርመው አይደል? እና ልክ ሳምባው ስራ ጀመረ። አሁን በራሱ ሳምባ "Mommy, thank you፣ ከዚህ በኋላ ራሴ ነኝ የምተነፍሰው" እያለ ህይወት ትቀጥላለች። ከዛ እናቱ የምታደርግለት ነገር ምንድን ነው? ደረቷ ላይ ያለውን ጡት እያጠባች ትንሽ ጊዜ ታገለግለዋለች። ከዛ ቀጥታ ወደ ምግብ አገልግሎት ይሄዳል። ከዛ ራሱ መብላት ሲጀምር ራሱ በራሱ፣ በራሱ እግር፣ በራሱ አይምሮ፣ በራሱ ሳምባ እየተነፈሰ ይኖራል ማለት ነው። ክርስትናም ልክ እንደዚህ ነው። ጌታ ኢየሱስ ክርስቶስን ልክ ጌታና አዳኝ አድርገን ስንቀበለው ድጋሚ እንወለዳለን። ድጋሚ ስንወለድ፣ ዳግም የተወለደ ሰው ልክ በስጋ ስንወለድ ከእናታችን ማህፀን ወጥተን በራሳችን ሳምባ መተንፈስ እንደጀመርን ሁሉ ልክ ጌታን ስናገኘው ከዛ ቅጽበት ጀምሮ መንፈሳችን ሕያው ይሆንና ከጌታ ጋር መገናኘት እንጀምራለን። ዳግም ለተወለዱ ክርስቲያኖች ሳምባቸው ወይም መተንፈሻቸው፣ ትንፋሻቸው ማለት ጸሎት ማለት ነው። ጸሎት ማለት ነው። ለዚህ ነው የጌታ የኢየሱስ ክርስቶስ ደቀ መዛሙርት ጌታ ጋር መጥተው ስብከት አስተምረን አላሉት። እስቲ ፈውስ አስተምረን፣ እንዲህ ነው የሚፈወሰው አላሉት። እነ ስምዖን ናቸው፣ ታስታውሳላችሁ። Businessman ስለነበሩ ከጥንቆላ ሲመጡ ወዲያው ጥንቆላውን እዛ ጋር ስራ ስለሚመታ እዚህ መጥተውም ለመቀጠል ሲፈልጉ ጸጋ የሚያገለግሉ እስቲ ስጡን ይህን ጸጋና እኛም እንስራበት ብለው ሲጠይቁ እንዳትሞት ጸልይ ድጋሚ ያሉ፣ ንስሐ ግባ አሉት። ሊነግድበት የፈለገው የጠየቀው ስምዖን ነው ጠንቋዩ። እውነተኛ ደቀ መዛሙርት የጠየቁት ኢየሱስን ጸሎትን አስተምረን፣ አተነፋፈስ አስተምረን፣ ከአባት ጋር መገናኘትን አስተምረን አሉት። እና ኢየሱስም ደቀ መዛሙርቱን ያስተማራቸው ጸሎት ነበር። እናንተ ስትጸልዩ በሰማይ የምትኖር አባታችን ሆይ በሉ። አባታችሁ በሰማይ እንዳለ አውቃችሁ ጸልዩ። በምድር በሰማይ የምትኖር አባታችን ሆይ ስምህ ይቀደስ በሉት። መንግስትህ ትምጣ በሉት። ፈቃድህ በሰማይ እንደሆነች እንዲህ በምድር ትሁን በሉት። የዕለት እንጀራችንን ስጠን በሉትና ጠይቁት፣ ጸልዩ። እንዴት እንጸልይ? ስለ ዕለት እንጀራችሁ ጸልዩ። ወደ ፈተና እንዳትገቡ ጸልዩ። ፈተና ውስጥ አታስገባን በሉትና ጸልዩ። ከክፉ እንዲያድናችሁ ጸልዩ። መንግስቱን እየናፈቃችሁ ጸልዩ። ኃይሉም ክብሩም የእሱ እንደሆነ እያሰባችሁ ምስጋና እየሰጣችሁ ጸልዩ ብሎ ኢየሱስ ጸሎትን ያስተምራል። እንደ ደቀ መዝሙር እንደ ዳነ ሰው ዛሬ ደግሞ ከብዙ ክርስቲያን ነን ከሚሉ ሰዎች የተወሰደው ነገር ምንድን ነው ካላችሁ፣ ጸሎት። እዛ ጋር ስትገቡ የተከመረው መንበርከኪያ ነው። ስለዚህ እውነተኛ ደቀ መዝሙር ከሆናችሁ ወደ ቤተ ክርስቲያን ስትመጡ ለመጸለይ ነው መምጣት ያለባችሁ። ቤተ ክርስቲያን ቲያትር ቤት አይደለም። ሰው መጥቶ የምናይበት፣ የሆነ ነገር የምንጎበኝበት፣ ሞባይል chat የምናደርግበት ቦታ አይደለም። ወደ ጸሎት ቤት ስትመጡ ጸሎት ቤት ነው የምትመጡት። ለመጸለይ ኑ፣ ከክፉ እንዲያድናችሁ ኑ፣ ወደ ፈተና እንዳትገቡ ኑና ጸልዩ። በሰማይ ያለው አባታችሁን እያሰባችሁ ጸልዩ። ደቀ መዝሙር፣ እውነተኛ ደቀ መዝሙር፣ ድጋሚ የተወለደ ክርስቲያን መለያው መጸለይ። ስለዚህ ወደ ቤተ ክርስቲያን ስትመጡ በር ላይ check አድርጉ፣ መንበርከኪያ ሳብ አድርጉና፣ ድሮ መንበርከኪያም አልነበር። በኋላ በኋላ ካርቶን ምናምን እየተቆራረጠ በካርቶን፣ ከዛ ምንም አልነበረም። እኛ ጠጠር ላይ እየተንበረከክን፣ ቀይ አሸዋ ላይ እየተንበረከክን ኖረናል። ጸልዩ። ኢየሱስ ደቀ መዛሙርቱን ያስተማራቸው ጸሎት። ሐዋርያ ጳውሎስ ጸሎትን ነው ያስተማረው። ስለ እንዴት መጸለይ፣ በምን ጉዳይ መጸለይ፣ ለምን መጸለይ እንዳለብን ጳውሎስ ያስተማረውን ዛሬ በጣም በርካታ ነጥቦች ስላሉ ከነሱ የተወሰኑትን እነግራችኋለሁ። ሐዋርያ ጳውሎስ እንዲጸለዩ በምን ጉዳይ እንጸልይ ያላችሁት እንደው ጳውሎስ ከዳናችሁ በኋላ፣ የጌታ ልጆች ከሆናችሁ በኋላ፣ ወደ እግዚአብሔር መንግስት ከመጣችሁ በኋላ፣ ወደ እግዚአብሔር ቤት ከመጣችሁ በኋላ፣ መኖር ከጀመራችሁ በኋላ፣ ክርስቲያን ከሆናችሁ በኋላ ክፉ ነገር እንዳናደርግ እንጸልይ ይላል። ክፉ ነገር እንዳታደርጉ፣ ክፉ ነገር እንዳላደርግ፣ እግዚአብሔር የማይከብርበት ነገር እንዳላደርግ እግዚአብሔር ሆይ ብሎ ይጸለያል። አንዳንድ ሰው የሚጸልየው የቤት ኪራይ ሲጨመርበት፣ ግብር፣ ከፍተኛ ግብር ተመን ሲመጣበት፣ ኃይለኛ ህመም ሲያመው፣ ዶክተሩ critical ነው ትቀደዳለህ ሲለው ጾም ጸሎት በጣም ጥሩ ነው ይላል። የዛኔ መከራ ሲመጣ፣ ሐዘን ጭንቅ ሲመጣ እንደ ክርስቲያን ችግር ውስጥ ስትገቡ አይደለም። መጽሐፍ ጻድቅ በምቹ ጊዜ፣ በምቹ ጊዜ በምን ጉዳይ? ክፉ ነገር እንዳናደርግ እንጸልይ። ክፉ ነገር እንዳናስብ እንጸልይ። ለምን? አእምሮአችን አላ፣ ልባችን፣ ጆሮአችን፣ አይናችን አላ፣ ብዙ ነገር ነው የምንሰማዋ። ዓለም በሙሉ በክፉ ተይዟላ። ስለዚህ ምን እናደርግ? ክፉ ነገር እንዳናደርግ እንጸልይ። ክፉ ነገር እንዳናስብ እንጸልይ። እግዚአብሔር ወይ ክፉን ያዝልኝ፣ ከክፋትን እግዚአብሔር ጠብቀኝ ተብሎ ይጸልያል። ጳውሎስ ይነግረናል። ሁለተኛ ቆሮንቶስ 13:9 ላይ እንደዚህ የሚል ቃል አለ። እኛ ስንደክም እናንተ ኃይለኞች ስትሆኑ ደስ ብሎናልና እናንተ ፍጹማን ትሆኑ ዘንድ ለዚህ ደግሞ እንጸልያለን ይላል። እናንተ ፍጹማን እንድትሆኑ፣ ፍጹም እንዲኮን ይጸልያል። ወደ እግዚአብሔር ቤት መጣችሁ፣ አዎ በቃ ከዛ ቱሪስት ሆናችሁ መዝሙሩ ደስ ሲል፣ እንትና ሲዘል ደስ ሲል፣ እንትና ሲያስቅ ደስ ሲል እያላችሁ እንድትኖሩ አይደለም። ጸልዩ። ይኸው እዚህ ጋር እንደዚህ ይላል፣ ፍጹማን ትሆኑ ዘንድ። ወደ እግዚአብሔር ቤት ከመጣም በኋላ እንጸልያለን ፍጹማን እንድንሆን፣ ከትናንት ይልቅ ዛሬ እንድንጠራ፣ ሐሳባችን የጠራ እንዲሆን፣ ድርጊታችን የጠራ እንዲሆን፣ የምናደርገው ክፉ ነገር የተስተካከለ እንዲሆን። ሰው እንዴት ዘመኑን በሙሉ ክፋት እያደረገ ኖሮ ቤተክርስቲያንም መጥቶ ክፋት እያደረገ ይቀጥላል? ይሄ እኮ ደቀ መዝሙር አይደለም። ይሄ እኮ ክርስቲያን አይደለም። ሰው በክፋት ተጠምቆ ኖሮ እንዴት በክፋት ሊቀጥል ይመጣል? ዛሬ በጣም ፈተና የሆነው ነገር ይሄ ነው። ሰዎች አይጸልዩም። ድነዋል፣ አዎ፣ በጌታ ናቸው፣ አዎ፣ ግን እንዳሉ ናቸው ያሉት። ስለዚህ በምንድን ነው ይህን የምናራግፈው? በጸሎት። እንደሱ ብሎ ይላል። ሌላ ብንጸልይ ጳውሎስ ያላችሁ እግዚአብሔር የጥበብና የመገለጥ መንፈስ እንዲሰጣችሁ ለምኑት፣ ጸልዩ። የጥበብ መንፈስ ይሰጣል፣ የመገለጥ መንፈስ ይሰጣል። ይህንን ይናገረናል መጽሐፍ ቅዱስ ኤፌሶን ምዕራፍ 1 ቁጥር 15። ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ ኢየሱስ ስለማመን ቅዱሳን ስለሚሆን ስለማመንና ለቅዱሳን ስለሚሆን መውደድ ሰምቼ ስለ እናንተ እያመሰገንኩ ስጸልይ ስለ እናንተ ማሳሰብን አልተውም። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ ለምናለሁ። ጳውሎስ በምን ጉዳይ እንጸልይ ብትሉት የጥበብና የመገለጥ መንፈስ እንዲሰጣችሁ ለምኑ። ጳውሎስ በወቅቱ ለነበሩ ክርስቲያኖች፣ አብረውት ለነበሩ ለቆሮንቶስ ለኤፌሶን ሰዎች ሲጽፍላቸው፣ ለኤፌሶን ሰዎች ሲነግራቸው እኔ እጽፍላችኋለሁ፣ ስጽፍላችሁ እምጽፍላችሁ እንደምጸልይላችሁ እንድታውቁ ነው። ምንድነው የምትጸልይ? በጌታ መምጣታችሁ ጥሩ ነው። ቅዱሳን ህብረት ውስጥ መቀላቀላችሁ ጥሩ ነው፣ ግን በቂ አይደለም። የጥበብና የመገለጥ መንፈስ እንዲሰጣችሁ ለምናለሁ። ለካ እግዚአብሔር ቤት ሲኖር እግዚአብሔር ሆይ ድኛለሁ፣ በቃ እዛ ቤት ሐዘን ነው፣ እኛ ቤት ደስታ ነው፣ የዘላለም ሕይወት አንድ ጊዜ በክርስቶስ አግኝቻለሁ ብሎ ከክፋት ጋር ተዘብዝቦ መኖር ሳይሆን፣ ተጨልሞ አይነ ስውር ሆኖ 20 ዓመት ጸልዩልኝ ተናገሩብኝ እያሉ መኖር ሳይሆን፣ ሰው እኮ በጣም ይገርም ነው። 20 30 ዓመት በእግዚአብሔር ቤት ውስጥ ኖሮ ሰዎች እየጸለዩለት የሚኖር ብዙ ሰው አለ። ጌታን የማያውቀው ጌታ ምን አለ የእግዚአብሔር ባሪያ እያለ የሚኖር ማት ሰው አለ። የጥበብና የመገለጥ መንፈስ እንዲሰጣችሁ ይገለጣል ጌታ። የምትወዱኝ ከሆነ ትእዛዜን ጠብቁ አለ ኢየሱስ ዮሐንስ 14 ላይ፣ ጠብቁ ትእዛዜን። ከዛ ደግሞ አባቴን የምትወዱትን ነው ትእዛዜን የምትጠብቁ ከሆነ እኔ ራሴን እገልጥለታለሁ አለ። የአስቆሮቱ ያልሆነ ይሁዳ እንዴት አድርገህ ነው ራስህን ለአሕዛብ ሳይሆን ለእኛ የምትገልጠው ብሎ ጠየቀው። እኔ የሚወደኝ ትእዛዜን ለሚጠብቀው በእሱ ዘንድ እንመጣና መኖሪያ እናደርጋለናል። Wow መኖሪያ እናደርጋለን። አዎ ራሱ ጌታ መጥተን እንኖርበታለናል። ለካ ይገለጣል ጌታ። ታዲያ ምን እናርግ? ጸልዩ። እሱ በምንድን ነው የሚገኘው? በጸሎት። እግዚአብሔር ሆይ ለመጸለይ መታመም የለባችሁ። ለመጸለይ የሚያስጨንቅ ነገር መምጣት የለበትም። ለመጸለይ እናንተን ጫና ውስጥ የሚከት ነገር፣ የሚወጥር ነገር መምጣት፣ ለመጸለይ እናንተ እንድጸልዩ ፖሊስ ቤታችሁ ማንኳኳት የለበትም። በጣም ብዙ ሰው ገና ውሃ አልሞቀለትም። ጸልዩ። ወደ ፈተና እንዳትገቡ ትጉና ምን በሉ? ጸልዩ። የጥበብ መንፈስ እንዲሰጣችሁ ጸልዩ። እንዲገለጥላችሁ ጸልዩ። እኔ ጸልያለሁ። መምጣታችሁ ጥሩ ነው። መምጣታችሁ አሪፍ ነው። ቅዱሳን መካከል መግባታችሁ ደስ ብሎኛል። ግን ደግሞ ማልዘለው ጸሎት አለ። ምንድን ነው የምትጸልየው? እኔ እግዚአብሔር ቤት አዎ እንዲገለጥላችሁ ጸልያለሁ።
ብርሃኑ እንዲያገኛችሁ ጸልያለሁ። አንተ ተገልጦላል እናሳ በደማስቆ መንገድ ላይ በብርሃን ጥሎ ተገናኝቶኝ እኔ የማገለግለውን አውቃለሁ፣ ያመንኩትን ማቅ ሰው ነኝ። የምታምኑትን እንድታቁ፣ የምትከተሉትን እንድታቁት፣ የያዛችሁትን ጌታ እንድታቁት፣ እንዲገለጥላችሁ ለየግላችሁ ሊገለጥ የሚችል አምላክ ነው ያለን። በስማ በለው የምንኖረው አምላክ አይደለም። በየልካችን በሚገባን ቋንቋ መገለጥ ይችላል። እንዴት እንጸልይ? ለምን እንጸልይ? እንዲገለጥልን እንጸልይ። የጠፋባችሁ ጌታ፣ የተሰወረባችሁ ጌታ ሆይ አለህ ግን የምትሉ አለው አለው፣ እባክህ ተገለጥልኝ፣ እባክህ የጥበብ መንፈስ ስጠኝ፣ አንተን እንዳቅህ እርዳኝ በሉና ጸልዩ። ጳውሎስ እንደሱ ይላል። ምንድን ነው የሚጠቅመው የጥበብና የመገለጥ መንፈስ? የልቦናችሁን አይኖች ያበራዋላ። ይሄኛውን አይን አይደለም፣ የልቦናችሁን አይን ያበራዋል። የልቦና አይን ሲበራ ምንድን ነው የሚታየው? መንፈሳዊ ዓለም ይታያል። የልቦና አይን ሲበራ ምንድን ነው የሚታየው? የመጨረሻ destiny ያችንን እናየዋለን። የልቦና አይን ሲበራ ምንድን ነው ያለንን እናውቃለን። የልቦና አይን ሲበራ ምንድን ነው የሚሆነው? ኃይሉን እንረዳዋለን። እንደሱ ነው የሚለው ኤፌሶን 1:15 ሂዱና አንብቡት። ሲገለጥ ሲበራላችሁ፣ አይናችሁ ሲከፈት፣ እሱ ብርሃኑ ሲያገኛችሁ፣ የልቦናችሁ አይን ቶግ ሲል ለምን እንደተጠራችሁ ታውቃላችሁ። ጠሪያችሁ ማን እንደሆነ ታውቃላችሁ። ርስታችሁ ምን እንደሆነ ታውቃላችሁ። ከሁሉ የሚበልጠው የኃይሉ ታላቅነት ምን እንደሆነ ታውቃላችሁ። ይሄ በምንድን ነው የሚገለጠው? በጸሎት በሉኛ፣ በጸሎት። አትጸልያችሁ አይደለም፣ ጸልያችሁ። ገራሚ ትውልድ እየተፈጠረ ነው። ትልልቅ በጣም ትልልቅ ሰዎች፣ ዝልዝል ያሉ ሰዎች እያጸሉ የሚኖሩ ትልልቅ ግድግድ ወደል ጉልበቱ መሬትም አይነካ የጌታ ባሪያ እስቲ በልልኝ የሆነ ነገር የሚል የት ከርሞ ይህን የሚያክል ሰውዬ እንደሆነ ራሱን ይገርመኛል። አንዳንድ ሰው የት ነው ያደጉት? በጌታ ቤት 36 ዓመቱ ዘይት ቤት ሳምቡሳ በልቶ የመጣ ይመስል ሰውዬ ዝርክርክ። እንደገና ደግሞ አሁን ህፃናት የተፈጠሩ ወጣቶች teenager ኦች ሳይቀሩ በቃ ጸሎት ጌታ ባሪያ ጸልይልኝ የሚሉ ተናገርብኝ የሚሉ ምን አይነት ትምህርት ነው የተማራችሁት? ወገኖቼ ጸልዩ፣ ራሳችሁ በራሳችሁ ሳምባ ተንፍሱ። ሳምባ ያላችሁ እስቲ ሳምባ ያለው ሳምባ የምታውቀው ለድመት የሚሰጥ የበግ ብቻ ነው። ያንተ የምተነፍሰው በሳምባ ነው። እስቲ ተንፍሱ። ማዘርን ቆይ ላስፈቅድ ትላላችሁ። ቆይ እግዚአብሔር እንደዚህ አይነት ሰዎች አሉ። እስቲ man of God ን ልጠይቀው እሱ ካለ ብለው የሚሟዘዙ ሰዎች አሉ። ሳምባ ካላችሁ ራሳችሁ ተንፍሱ። ከእግዚአብሔር ጋር ራሳችሁ አውሩ። እንዴት እንጸልይ? አይናችን እንዲከፈት። አይናችን ካልተከፈተስ ክርስቲያን ክርስቲያን እንጫወታለን፣ ግን ውሸታም ወሬኞች። እንደ ግያዝ የሚባል ሰው ታስታውሳላችሁ? ከኤልሳ ስር ስር የሚሄድ አብሮ አለ፣ ቱስ ቱስ ይላል። አገልጋዩ ስር ስር ይሄዳል፣ ግን በቃ አያውቀውም፣ ጨርሶ አያውቀውም፣ አምላኩን አያውቀውም። አጭበርባሪ ነው። ድንገት ዞር ሲል ላጥ እያለ የሚመነትፍ ሌባ ነው። አያውቀውም፣ እግዚአብሔር አያውቀውም። ለዚህ ነው በሶሪያ ሰራዊት ተከቦ በሳለ ድንገት በማለዳ ተነስቶ ሲወጣ ተከቧል በሰራዊቱ። ያኔ የሶሪያ ንጉሥ ታስታውሳላችሁ፣ ይሄ ማን ነው ሚስጥር የሚያወጣብን ሲባል ጌታ አይድከሙ፣ እዛ ቁጭ ብሎ እዚህ የሚረቀቀውን የሚያነብ ሰው እያለ ተብሎ ተጠቆመበት። ኤልሳ ይባላል ተብሎ ሂዱና አምጡት ብሎ ልኮ ሰራዊቱ መጥቶ ከተማውን ሲከብ ግያዝ ነው መጀመሪያ ወጥቶ ያየው። ወጥቶ ሲያይ ይሄ በዚህ ስለሆነ የሚያየው ወየው ይላል። ይኸውላችሁ አይናችሁ ካልተከፈተ በዚህ ብቻ ነው እያያችሁ የምትንቀሳቀሱት። ካላየው አላምንም ምን የምትሉ ሰዎች ነው የምትሆኑት። ክርስትና ማየት አይደለም ማመን ነው ማየት። ወየው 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 አለ ጠዋት ተነስቶ። በቃ አሁን ያለው ክርስትና ወየው ወየው፣ ጠዋት ተነስቶ ወየው ወገኖቼ፣ ወየውልሽ ሕዝቤ፣ ወየውላችሁ፣ ጉዳችሁ ፈላ፣ ወየው ወየው ወየው። በቃ ግያዝ እንደዚህ ነው። ወየው አለቀልን፣ ተከበናል፣ ወየው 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 እያለ መጣ። አየውና ኤልሳ ምንድን ነው የምታወራው? አለ። ወየው ተከበናል፣ በጣም በሚገርሙ ሰራዊት ተከበናል፣ ወየው ወየው ሲል አየውና እግዚአብሔር ሆይ ይኸውልህ ኤልሳ ለራሱ ጸልዮአል።
የራሱ አይን ክፍት ነው። ይሄ ሰው የሚያስፈልገውም ጸሎት ነው። አይንን ከፍተዋለሁ፣ ትኩር ብሎ ወደ እኔ ተመልከት ምናምን አላለ። እንደዚህ የሚፋንኑም ሰዎች አሉ፣ እነሱ ከፋች የሚመስሉ ማለት ነው። ወገኖች የለም፣ ክርስትና ማንም ሰው ጋር አይደለም ያለው፣ ጌታ ጋር። አይናችሁ እንዲከፈት ከፈለጋችሁ የማንንም አይን አፍጥጠህ ማየት የለብህም። ጌታን እየው፣ ይከፈታል። እስቲ አሜን በሉ። ወደ እኔ ትኩር ብለህ ተመልከት ብሎታል። እኔ እናንተ እንተዋወቃለን ብሎታል አላለው። ኤልሳዕን አየውና እባክህ እግዚአብሔር አለ ከፋቹ ጋር እባክህ እግዚአብሔር ሆይ የዚህን ብላቴና አይኑን ምን አድርገው ክፈተው፣ እባክህ ክፈተው፣ እባክህ ክፈትለት። እሱ ጸለየለት። ቱክ አለ። ሲከፈት በኤልሳ ዙሪያ ያሉትን የእሳት ሰረገላዎች አየ ይላል። የተደበቀውን የእግዚአብሔር ሰራዊት አየ። እግዚአብሔር አይናችሁን ሲከፍት የእግዚአብሔርን ኃያል ሰራዊት ታያላችሁ። የዛን ጊዜ ልባችሁ የተጠበቀ ነው። አሜን ነው ወይ? ልባችሁ ተጠብቆ የሰዎችን ልብ ጠብቃችሁ መኖር ትችላላችሁ። እግዚአብሔር ማስተዋል ይስጠን። ጳውሎስ ጸልዩ። በምን እንጸልይ? አይናችሁ እንዲበራ የጥበብን የመገለጥን መንፈስ እንዲሰጣችሁ። የጥበብና የመገለጥ መንፈስ ሰፈር ለሰፈር የምንጠነቆልበት አይደለም፣ አይደለም። አስተውለን የምንራመድበት፣ እያየን የምንሄድበት ነው። ሕግህ ለእግሬ መብራት ለመንገዴ ብርሃን ነው እንደተባለ በጥበብ እንድንመላለስ የሚያደርግ የግድ የጥበብና የመገለጥ መንፈስ ሲሰጥ ሰፈር ውስጥ ነብይ አትሆን። በማስተዋል ትወጣለህ፣ በማስተዋል ትገባለህ። የተሰጠህን ኃላፊነትና ስራ ኃላፊነትን ጠብቀህ ትሰራለህ፣ ትወጣለህ፣ ትገባለህ፣ ውጤታማ ትሆናለህ። የጥበብና የመገለጥ መንፈስ ሲባል በቃ መገለጥ አለው እንትና ምናምን እንደዚህ ይባል። ክርስቲያን ሁሉ መገለጥ ሊኖረው ይገባል። ክርስትናን በመገለጥ የምንከተለው እንጂ በሌላ ነገር የምንከተለው ተገልጦልህ የምትከተለው ነው። ካላየኸው አታውቀውም። በቃ ትሽጠዋለህ፣ ትክደዋለህ። እግዚአብሔር አይናችንን ይክፈትልን። ስለዚህ እንዴት እንጸልይ? ክፈትልኝ፣ ማስተዋል እንድችል የልቦናዬን አይን አብራልኝ። እኔ በቃ ጌታ ሆይ አንተ እንዳይ የምትፈልገውን ነገር አሳየኝ ጸልዩ። ይሄን ማን እንዲጸልይላችሁ ነው የፈለጋችሁት? እንጸልያለን የሚሉ ሰዎች ሁሉ እኔ ያለሁላችሁ አይልሃለሁ ነው እንጂ ቢሉ እንድታይ ያደርጉህም። እድሜ ልክህን ዱላን ይዘው ይመሩሃል። አይነ ስውር ያደርጉሃል። ጌታ ግን ሲመጣ እንደሱ አይደለም። ያንን ዕውር ሰው በርጤሜዎስ ሲጮህ ምን አደርግልህ ዘንድ ትወዳለህ? በቃኝ በቃኝ፣ እየተጎተቱ መሻገር በቃኝ፣ መሸከም ሸክም በቃኝ፣ ሰው እንዲመራ አልፈልግም፣ እባክህን አይኔን ክፈተው። እግዚአብሔር አይናችሁን ይክፈተው። ጳውሎስ ጸልዩ አለ። በምን ጉዳይ እንጸልይ? ቸርዬ የጸሎት ርዕስ የጠፋባችሁ እያስተማርኩ ነው ያለሁት። እውነተኛ ደቀ መዝሙር ስትሆኑ ርዕስ አላችሁ። ጌታ ሆይ ግለጥልኝ፣ ጥበብ ስጠኝ። አሁን ከተማዋ እንደዚህ ናት፣ አሁን ምን ላድርግ? ስራ ተበላሽቷል። አዎ ጌታ ሆይ ጥበብ ስጠኝ፣ እንዴት አድርጌ ልሻገር? ቤቴንና ልጆቼን ይዤ እንዴት ልሻገር? መንገድ አሳየኝ፣ ጠቁመኝ። ይጸለያል። ይህ ጥበብ ስጠኝ፣ ይህን ነገር የማልፍበት ጥበብ ስጠኝ፣ ማስተዋል ስጠኝ፣ የልቦናዬን አይን አብራልኝ። እኔ ማን ነኝ? ማን ነኝ? ከኔ ጋር ያለኸውን አንተ እንዳይህ እርዳኝ። አለቀ። መፍትሄ ትሆናላችሁ። ችግር ውስጥ መፍትሄ የምትሰጡ ችግር አትሆኑም። ለሀገር ችግር አትሆኑም። ኃይለኛ መዓት ውስጥ ችግር ውስጥ ጳውሎስ እየሰማ ስለ ብርሃን ያለው ሰው መገለጥ የነበረው ሰው ስለሆነ አውራቂስ መጥቷቸው ታንኳ መርከቧ ከመሰባበሯ በፊት ነግሯቸዋል። አይቶ እኔ ይሄ መንገድ ልክ አይደለም፣ እኔ ውስጥ ያለ እግዚአብሔር መንፈስ እየተናገረኝ ነው ምናምን አላቸው። መቶ አለቃው ካፒቴኑ ተነሱና አንተ ብሎ አገልጋይ አንሰማህም አሉት። እኛ የሚታየን ልከኛ የደቡብ ንፋስ ነው። ይሄ ንፋስ ደግሞ ለጉዟችን ምንም ችግር የለውም። የተማርነው እኛ ኑሯችንን ሁሉ የኖርንበት የምናውቀው ልምዳችን አሉ። Okay እስረኛ ነው፣ ምንም ማድረግ አይችልም። ጥቂት እንደሄዱ አውራቂስ መጣ፣ መታቸው፣ ተሰበረች ታንኳ። አያሌ ቀን ባህር ላይ በሞትና በሕይወት መካከል ሆነው በጦም ሆነው የተሰባበረ እንጨት ላይ ሆነው ሁሉም እየተሳቀቁ አሁንም ያ የእግዚአብሔር ሰው መጣለት ብርሃን። እነዛን ሁሉ ሰዎች እሱም ተሰብሮ ነው የተሰበረ ነገር ላይ ሆኖ ይኸውላችሁ፣ ችግር ውስጥ ያሉ ሰዎችን ለመርዳት ከችግር መውጣት አይጠበቅባችሁ። ከችግር ሳትወጡ ከችግር ውስጥ ላሉ ሰዎች መፍትሄ ትሆናላችሁ። የሰማኝ አሜን ይበል። ከችግር መውጣት አይጠበቅብህም ችግረኛ ለመርዳት። እኔም ችግረኛ አይባልም አላለም። ተሰብሯል። እሱም ያለበት ምን አላቸው? ትናንትና ማታ የእርሱ የምሆንና የማገለግለው የእግዚአብሔር መልአክ መጥቶ ነበር አላቸው። እየሰሙት ነው ሁሉ እና ምን አለ የነገረኝ? አዎ በደንብ ትሰሙኛላችሁ። አዎ ተገልጦልኝ ነበረ። መጣና የማገለግለው ጌታ ከዚህ መርከብና ከታንኳ በስተቀር አንዲት ነፍስ አትጠፋም ብሎኛል። አይዟችሁ፣ አትፍሩ፣ ማንም ሰው አይሞትም ከኛ መካከል አለ። እግዚአብሔር ይመጣል። በምንም ውስጥ ስትሆኑ ይመጣል። ጸልዩ ግን ጸልዩ። እግዚአብሔር ብርሃን አለው። አሜን። ይጠቁማችኋል፣ መፍትሄ ያሳያችኋል፣ ይናገራችኋል። መፍትሄ ትሆናላችሁ ለተጨነቁ ሰዎች። ክርስትና ይሄ ነው። ችግር መሆን ሳይሆን መፍትሄ መሆን ነው። መፍትሄ መሆን ነው። ለቤተሰቦቻችሁ መፍትሄ፣ ለሚያውቋችሁ መፍትሄ፣ ለማያውቋችሁ መፍትሄ፣ ለሀገር መፍትሄ መሆን ነው እንጂ ችግር መሆን አይደለም። አሁን ችግር ሆነናል። ለምን አንጸልይም? የለንበትም። ዕዳ ነን። ለሀገር ዕዳ፣ ለቤተ ክርስቲያን ዕዳ። አይናችን ሲከፈት ግን መፍትሄ ነው የምንሆነው። ለምን? የምናየውን ጌታ ነው የምናገለግለው። ክብር ለእግዚአብሔር ይሁን። መፍትሄ አለን፣ መድኃኒት አለን። ባለ መድኃኒቶች ነን እኛ። ክብር ለእግዚአብሔር ይሁን። እግዚአብሔር ማስተዋል ይስጠን። ሌላው በውስጥ ሰውነታችሁ በኃይል እንድትጠነክሩ ጸልዩ። Wow! ለካ ክርስትና የሆነ ቦታ እንዲህ ርጭት ተደርገ የምትጨርሰው አይደለም፣ አይደለም። ትጸልያለህ፣ እርዳኝ ትላለህ። በእግዚአብሔር ፊት ፊቱን ትፈልጋለህ። ከክፉ ለመራቅ ትጸልያለህ። ክፉ ላለማሰብ ትጸልያለህ። የጥበብና የመገለጥ መንፈስ እንዲሰጥ ትጸልያለህ። የልቦና ዓይን እንዲበራ ትጸልያለህ። በውስጥ ሰውነታችሁ ደግሞ በኃይል እንድትጠነክሩ ይጸልያል። ጳውሎስ ምንድን ነው የምትጸልየው? እስቲ ጸሎት አስተምረን ደግሞ ጳውሎስ ኢየሱስ በሰማይ የምትኖር በሉና ጸልዩ ብሎ የሚገርም የጸሎት ፍሬም ሰጠን። ጳውሎስ ደግሞ በውስጥ ሰውነታችሁ፣ እስቲ በውስጥ በሉ ሰውነታችሁ፣ የውስጥ ሰውነት አላችሁ። ታውቃላችሁ፣ ሰው በሁለት ነገር ነው የተቀመረው፣ በመሬትና በሰማይ። አቦካው በጭቃ ስጋው ሰው፣ ከዛ ደግሞ የህይወትን እስትንፋስ ሰጠው ከሰማይ ራሱ እግዚአብሔር ህይወትን ሰጠው። በእነዚህ በሁለቱ የተቀመረ ነው። ይሄ ከላይ ያለው አፈር ነው፣ በአፈር ወደ አፈር የሚመለስ ነው። ለዚህ ነው ነፍሴ ወደ አምላኳ ስጋም ወደ አፈሩ ሳይመለስ አለ ጠቡ ሰለቡ ይመለሳል ማለት ነው። አንድ ቀን ስትሞቱ ይሄ አፈር ሲበላ የኖረውም አፈር ነው። ከአፈር የወጣ ነው አለ የምትበሉት ነው ወይስ ከሰማይ የመጣ? የምትበሉት ከየት የመጣ ነው? ከአፈር የወጣ ነው። ለምን እንደሆነ ታውቃላችሁ? እናንተ በእሱን እየበላችሁ ከአፈር ስለወጣችሁ ስጋችሁ የሚኖረው ከአፈር የተገኘ ስለሆነ የሚበላውም ከአፈር የሚወጣ ነገር የሆነ ቀንም ከውስጥ ያለው ውስጥ ያለው ሰውዬ ሲወጣ ይሄኛው ወደ አፈር ይመለሳል። ሰው እንደዚህ ነው። ሰው ስጋ ብቻ አይደለም። እስትንፋስ ካለብህ የእግዚአብሔር ሕይወት አለ ማለት ነው። አንተ ውስጥ ሕያውነት አለ ማለት ነው። ሰማያዊነት አለ ማለት ነው። ዘላለማዊነት አለ ማለት ነው። በውስጥ ሰውነታችሁ በኃይል እንድትጠነክሩ ማለት ጥሩ ነው። በውጪ ሰውነትን ለመጠንከር ጂም ግባ፣ አመጋገብ ስርዓትን አስተካክል፣ ሩጥ፣ breathing ን ምናምን ለማስተካከል በውጭ ሰውነት በጡንቻ ለማውጣት ግፋ፣ ስራ። ይሄኛውን ለማዳበር ያኛውን እንድታጠነክሩ ጸልዩ ይላል። የውጭውን ሰውነት ለማጠንከር ወይ የውጭውን ሰውነት ጠንካራ ለማድረግ ስር ሰዶ እንዲያድግ ጸሎት አያስፈልገውም። እንጀራ ነው የሚያስፈልገው። ጥሩ ነገር ብላ ዝም ብሎ ይሄዳል። የውስጡ ሰውነታችን እንዲጠነክር የምንጸልየው ለምንድን ነው? ጳውሎስ በውስጥ ሰውነታችሁ በኃይል እንድትጠነክሩ ኤፌሶን 3:16 16 በመንፈሱ በምኑ በመንፈሱ በውስጥ ሰውነታችሁ ይላል። እስቲ ውስጥ ሰው አለ በሉ፣ ድገሙና በሉት። ውስጥ ያለውን ሰውዬ አጠንክሩት። በውስጥ ሰውነታችሁ በኃይል እንድትጠነክሩ ይላል። ጠንካራ መሆን አለባችሁ። የውስጡ በጣም ደካማ ከሆነ የላኛው ይጥለዋል፣ የላኛው ይጥለዋል፣ የላኛው ያሸንፈዋል። በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር የምትጸልዩት ጠንካሮች እንድትሆኑ። ውስጥ ሰውነታችሁ ጠንካራ ሲሆን ክርስቶስ በልባችሁ ይኖራል። እሱ እንዲኖር በልባችሁ በእምነት እንዲኖር፣ በእምነት ክርስቶስ እኔ ውስጥ አለ እንድትሉ፣ በእምነት ኢየሱስ እኔ ውስጥ አለ የሚለው ሰው በውስጥ ሰውነቱ ሲጠነክር ነው። እንድጠነክሩ እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁልና የእናንተ ስርና መሰረት በፍቅር ይጸና ዘንድ ምን ማረገው የምንበረከከው የምጸልየው እንጸልየው። እንዴት ነው የምትጸልየው? በቅዱሳኑ ጋር 18 ላይ ከቅዱሳኑ ሁሉ ጋር ስፋቱ፣ እርዝመቱ፣ ከፍታው፣ ጥልቀቱ ምን ያህል መሆኑን ለማስተዋል ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔር ፍጹም ሙላት ድረሳችሁ ትሞሉ ዘንድ እኔ በአብ ፊት ተንበርክኬ ምጸልየው።
ትሞሉ፣ ፍጹም እንድትሆኑ፣ ፍጹም እስከ እግዚአብሔር ፍጹም ሙላት ሙሉ ሰው እንድትሆኑ፣ ውስጣችሁ ጢም እንዲል፣ ክርስቶስ በልባችሁ በእምነት እንዲኖር፣ እንድታድጉ፣ ጠንካሮች እንድትሆኑ፣ የእናንተ ስርና መሰረት በፍቅር ይጸና ዘንድ ስፋቱ፣ ጥልቀቱ፣ ርዝመቱ ለማስተዋል ከመታወቅ የሚያልፈውን የእግዚአብሔርን ፍቅር ለማወቅ ትበረቱ ዘንድ የሚጸለየው። እግዚአብሔር ሆይ ምን ብዬ ልጸልይ? እግዚአብሔር ሆይ ይሄ ለማስተዋል ከመታወቅ የሚያልፈው ፍቅርህን ግለጥልኝ። ክርስቶስ በልቤ በእምነት ይቀመጥ ይኑርልኝ። የእኔ ውስጥ ሰውነት በፍቅር ይጽናልኝ። አንዴ ሰው አንዴ አፈር አልሁን ማለት ነው። ይጸልያል። ጳውሎስ እንደዚህ ነው የሚጸልየው። እሱ እየጸለየ፣ ኢየሱስ እየጸለየ ነው ያስተማራቸው። ሐዋርያቱን ደቀ መዛሙርቱን የሚከተሉትን ሰዎች አስተምረን ያሉት ጸሎትን ነው። እሱም ያስተማራቸው ጸሎትን ነው። ሲጸልይ የሚጸልየው ይቻላል ይችላል ምናምን አላለም። ኢየሱስ እንደሱ አይነት ጌታ አይደለም። ኢየሱስ ጴንጤ አይደለም። በቃ ቁርጣችሁ ነው እኮ ይችላል ምናምን እያለ እንዲህ ምራቁን የሚተፋ ጌታ ምናምን አይደለም። እንደዚህ አይነት ጌታ አይደለም። Humble ነው። እኔ የመጣሁት የአባቴን ፈቃድ ላደርግ ነው። ይችላል እያለ በየአደባባይ አይፎካከርበት አይደለም። እንደሱ አይደለም። ኢየሱስ ይጸልይ ስለነበረ ሲጸልይ አባት ሆይ ወዬ እቺ ጽዋ ትለፍልኝ፣ ግን ይቅርታ፣ ግን የእኔ ፈቃድ እንዳይሆን ያንተ ፈቃድ ይለዋል። የኢየሱስ ጸሎት የሚሳነው ነገር አለ አይልም። ወገኖቼ በእግዚአብሔር ችሎታ ሳይሆን በፈቃዱ ብትኖሩ ይሻላችሁ። የሚሻለን ፈቃዱ ነው። በእግዚአብሔር ችሎታ ከምትኖሩ በእግዚአብሔር ፈቃድ ብትሞቱ ነው የሚሻላችሁ። የሚሻላችሁ እሱ። በችሎታው ስጋ የበሉ በሙሉ አልቀዋል መንገድ ላይ። በችሎታው እንዴት አድርገህ ሲለው አንተ እጅ አጭር ናት አለው እግዚአብሔር። እሱማ ትችላለህ፣ ግን እንዴት አፍንጫ አስወጣላችኋለሁ አለ እግዚአብሔር። ችግር የለበትም እችላለሁ ምናምን የምትጫወት ከሆነ መቻሉን ያሳይሃል። ግን ፈቃዱ ከሌለበት መቻሉ ምን ያደርግልን? ስትጸልዩ ፈቃዱ በሕይወታችሁ እንዲሆን ጸልዩ። አለቅህም አለቅህም ውጥኝ እላለሁ አለቅህም። የሰው ባል ግጥም አድርገሽ ይዘሽ ለቅ በኢየሱስ ስም ሴትየዋ እንድታልፍ። እንደዚህ እኮ የለም የኔ እመቤት ደረቅ እንደዚህ የሚባል ጸሎት የለም። አሉ እኮ እንደዚህ አይነት ሰዎች ግግም ብለው ይዘው በቃ እኔ በቃ ክሌም አድርጌያለሁ። እኔ እኮ ምን እንደሚሻልሽ እንደዚህ የለም እመቤት። የሰው ነገር እንደዚህ አሜን አይባልም። ይችላል ጌታ። እንዳንቺ ያበደ ደግሞ ሌላ ሰው እያለ ይችላል ሰጥቼሻለሁ እያልሽ ብጥብጥ ታደርጊያለሽ። እብድ ከእብድ ጋር የእብድ ሀገር ወገኖች፣ የግድ የላችሁም። የምትተርፉበትን እውነት ነው የምነግራችሁ። ጸልዩ። አያቸውና ለአንድ ሰዓት ጸለይ አቃታችሁ አለ። ምን ማለት ነው? ኢየሱስ expect ያደርጋል ማለት ነው። መጸለያቸው ይጠብቃል ማለት ነው። ጳውሎስ መጥቶ እኔም ጸልያለሁ፣ ለእናንተ ጸልይላችኋለሁ፣ አይናችሁ እንዲከፈት የጥበብና የመገለጥ ከክፉ ራሱ እንድትርቁ እግዚአብሔር ማስተዋል እንዲሰጣችሁ አይናችሁ እንዲበራ። መዳናችሁ መሰብሰባችሁ ጥሩ ነው፣ ግን እሱ በቂ አይደለም። ጸልዩ ጸልዩ ከክፋት እግዚአብሔር አይናችሁን ከፍቶ የጥበብ መገለጥ መንፈስ እንዲሰጣችሁ ኃይሉን እንድታውቁት በውስጥ ሰውነታችሁ እንድጠነክሩ የእግዚአብሔር በፍቅሩ ላይ እንድትጸኑ እስከ እግዚአብሔር ፍጹም ሙላት እንድትደርሱ ጸልዩ። ይጸልይ። አሳድገኝ እግዚአብሔር ሆይ አሳድገኝ፣ አሁንም ጨምርልኝ፣ ልወቅህ፣ ልህ ብርሃን ይብራልኝ፣ አሁንም ማስተዋልና ጥበብ ስጠኝ፣ እንድወድህ፣ እንዳቅህ፣ ለሰዎች እንድሰጥህ፣ እንዳካፍልህ፣ እባክህ ጌታ ሆይ ሙላኝ በፍቅርህ ተብሎ ይጸልያል። እግዚአብሔር ማስተዋል ይስጠን። አንድ ልጨምር ጨምር በሉኝ። አዎ እስከዛ ደርሰህ ነው እስከ እግዚአብሔር ፍጹም ሙላት ነው።
ይጸለያል። እንደዛ እስከ እግዚአብሔር ፍጹም ሙላት ማለት ነው። ጢም ብሎ እግዚአብሔር ከእግር እስከ ራሳችን ድረስ የእግዚአብሔር ክብር የተሞላን ሰዎች እንድንሆን ይጸለያል። አዎ። ውስጣችን እንደዚህ ጠንካራ መሆን ይችላል። አዎ። ክርስቶስ በእምነት በልባችን ማስቀመጥ እንችላለን። አዎ። ክርስቶስ ቁጭ እንዳለ እንዲሰማን። አዎ። ምን እንደሚ ይጸለያል። ጠንካራ እንደዚህ ሙላት ምናምን የሚባል ነገር አለ። አዎ አለ። አዎ። ምንድነው ሙላት? ክርስቶስ በሙላት በሕይወታችሁ እንዲገለጥ፣ በእናንተ እንዲከበር፣ በእናንተ ክርስቶስ እንዲታወቅ፣ በእናንተ ክርስቶስ እንዲታይ። ሙላት ምንድነው? ሙላት ሞልቶ የሚፈስ ነገር ማለት ነው። እስከ እግዚአብሔር ፍጹም ሙላት ቁርጥ ይሄ ሰውዬ ሳገኘው እግዚአብሔርን ያገኘሁት ነው የሚመስለኝ የሚባል ሰው እግዚአብሔር ሲሞላችሁ ማለት ነው። እርምጃችሁ፣ ኑሯችሁ፣ ንግግራችሁ፣ ድርጊታችሁ እግዚአብሔር የሚሸት ማለት እንደዛ ይቻላል። ይቻላል። እንዴት ነው የሚቻለው? ከዛሬ ነገ፣ ከነገ ከነገ ወዲያ እየተጸለየ እርዳኝ እየተባለ ለማደግ እየፈለገ። ለዚህ ነው እኮ ጌታ ቸር መሆኑን ቀምሳችሁ አይታችሁ ከሆነ ይላል ጴጥሮስ። ቀምሳችሁ ከሆነ taste አድርጋችሁት ከሆነ ለመዳን እንድታድጉ ተንኮል የሌለበትን የቃሉን ወተት ምን አድርጉ ነው ያለው? ተመኙ። ተንኮል የሌለበትን ይሄን ተመኙ። ማደግ ከፈለጋችሁ ተንኮል የሌለበትን የቃሉን ወተት ተመኟል። የሚታደገው በእግዚአብሔር ቃል ነው። ዛሬ አገልጋዩ ያደገው ወደ ጎን ነው። ምዕመኑ ያደገው ወደ ጎን ነው። እደጉ የተባለው በዚህ ነው፣ በቃሉ ወተት ተንኮል የሌለበት የሚያሳድግ ተንኮል የሌለበት የቃሉን ወተት ተመኙ። ከዛስ በሰው ወደ ተጣለው በእግዚአብሔር ዘንድ ወደ ተመረጠው ክቡር ወደ ሆነው ድንጋይ እየቀረባችሁ እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ ለእግዚአብሔር መንፈሳዊ መስዋዕት ማቅረብ እንድትችሉ፣ መንፈሳዊ ካህናት እንድትሆኑ፣ መንፈሳዊ መስዋዕት ማቅረብ እንድትችሉ መንፈሳዊ ቤት ለመሆን ምን አድርጉ? ተሰሩ። ተሰሩ ምንድን ነው? ሂደት ነው። እልቅ ብሎ ከሰማይ የሚወርድ ቤት የለም። የሚሰራ ቤት ነው። ቤቱ ጋር ደርሶ አንዳንድ ሰው እንደተጀመረ የዛሬ 20 ዓመት መሰረቱ አለ። መሰረት መጣል አንችልም፣ ነግሬያችኋለሁ። መሰረቱ ተጥሏል አለ። መሰረቱ ማን ነው? ክርስቶስ። ማንም ሰው መሰረት እንዳይጥላል። መሰረቱ ተጥሏል። እዛ መሰረት ላይ መጥተሃል። ቤቱን እንዴት እየሰራኸው ነው? እንዴት እያነጽከው ነው? ምርጥ መሰረት ነው ያለው፣ የማይናወጥ መሰረት ነው ያለው። እዛ መሰረት ላይ ምን አይነት ቤት እየሰራችሁ ነው? እዛ መሰረት ላይ የሚመጥነውን ቤት ለመስራት ጸልዩ። ቆንጆ ቤት ለመስራት ጸልዩ። መሰረቱን የሚመጥን ቤት ለመስራት ጸልዩ። ዛሬ የተመሰረተው መሰረት የክርስቶስ ደም ሆኖ ክርስቶስ ሆኖ ግን እየተሰራ ያለው ቤት ምን አይነት ነው? ምን አይነት ነው? ኧረ ተው፣ አንተ እግዚአብሔር ነህ። እውነት እግዚአብሔርን አንተ እጅን ልምተው ምለን አያምኑን፣ እጅ ደብድበን አያምኑን፣ የኢየሱስ አያምኑንም። ለምን ሲባል ቤቱ የተሰራው ልክ አይደል። ጥልቅ መሰረት አለን። እስከ እግዚአብሔር ፍጹም ሙላት እንድንደርስ ይጸልያል ይጸልያል። በአብ ፊት እንበረከካለሁ አለ። ይንበረከካል። ለማወቅ እንድትበረቱ ጥልቀቱ፣ ስፋቱ፣ ርዝመቱ እንዴት ነው የወደድከኝ በሉ፣ ጠይቁት፣ ጸልዩ። Wow! በዘላለም ፍቅር። አዎ ዘላለም ስንት ነው? ዘላለም ነው። Wow! እንዴት ጥልቅ ነው! እንዴት ግሩም ነው! እንዴት የሚገርም ነው! እንዴት ልወቀው? ይሄንን እንዴት ልድረስበት? እንዴት ልረዳው? አቤት ጥልቀቱ፣ አቤት ስፋቱ፣ አቤት ወርዱ፣ አቤት ጥልቀቱ፣ አቤት ርዝመቱ ምን የሚያክል እንደሆነ ለማወቅ ትበረቱ። ይሄንን ለማወቅ በኖራችሁ ቁጥር መሬትን ለቃችሁ፣ ይሄንን ለማወቅ በበረታችሁ ቁጥር ጥላቻ ለቃችኋል። በምንም ታምር ሐሜት ውስጥ አትሰሩ፣ እርኩሰት ውስጥ ቆይታ አታረጉ። ይሄንን ለማወቅ በጸለያችሁ ቁጥር ለቃችሁታል መሬቱ። ጸልዩ። 18 እና 19 ደግሜ ላንብበው። ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታው ጥልቀቱ ምን ያህል መሆኑን ለማስተዋል ከመታወቅ የሚያልፈው ታውቆ የማያልቀው ጭርስ የማይደ እኔ ክርስትናን በጣም ወደው ለምዶ ታውቃላችሁ፣ ታውቆ አያልቅም። ማለዳ ማለዳ አዲስ ነው። ደረስኩ ስትሉ እንደ በረሃ መንገድ እዛ ነው። ደረስኩ ስትሉ እዛ ነው። ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ፣ የማንን ፍቅር የምትጸልዩት? የክርስቶስን ፍቅር ለማወቅ ጸልዩ። እንዴት ነው የወደድከኝ? ለምን ወደድከኝ? ምንድን ነው ያረኩልህ? ምንም። ለምን ወደድከኝ? እንዲሁ። እንዴት ወደድከኝ? በቀራንዮ መስቀል ላይ ራሴን ሰጥቼሽ። Wow! ለምን? መልስ የለውም። በቃ ይሄንን ለማወቅ ወደ ጥልቅ ገብታችሁ ወደ እርሱ ገብታችሁ በጸለያችሁ ቁጥር ጉንጮቾቻችሁ በእግዚአብሔር በፍቅር እንባ እየራሱ ጌታችሁን እያከበራችሁት ሐሴት እያረጋችሁ በልባችሁ ዙፋን ላይ ክርስቶስን እያስቀመጣችሁ ሐሴት እያረጋችሁ ራሳችሁን ታገኛላችሁ። የክርስቶስን ፍቅር ለማወቅ ትበረቱ ዘንድ የምትጸልየው አዎ፣ የምትማልድልን አዎ፣ በዙፋኑ ፊት ያለው አዎ፣ እንድታውቁት ለማወቅ ትበረቱ ዘንድ እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ፣ ትሞሉ መሞላት አለ ለካ፣ ትሞሉ ዘንድ በምኑ? በፍቅሩ፣ በእግዚአብሔር ፍቅር ጤም ትሉ ዘንድ። ዝም ብላችሁ እናንተ ገብታችሁ የሆነ ቤት ስትወጡ የእግዚአብሔር መሆናችሁ እንዲታወቅ ሙላቱ እያንዳንዱ ህይወታችሁንና የህይወታችሁን ክፍል በሙሉ እግዚአብሔር ሞልቶ ታሰባችሁት። ሰውነታችሁን እግዚአብሔር ሞልቶት፣ ሀሳባችሁን፣ አይምሮአችሁን እሱ ሞልቶት፣ አንደበታችሁን እሱ ሞልቶት፣ እንቅስቃሴያችሁን እሱ ሞልቶት የእግዚአብሔር ፍቅር ጤም ብላችሁ በሄዳችሁበት ስፍራ ሳታወሩ ሰዎች አውቋችሁ አይገርምም? ይሄ በምንድን ነው የሚመጣው? በጸሎት። ጸልይላችኋለሁ። ይሄ እንዲሆን እጸልያለሁ። እግዚአብሔር ይርዳን። ተነሱና ቁሙ እስቲ እንጸልያለን። ክብር ለእግዚአብሔር ይሁን። ክብር ለኢየሱስ ይሁን። አንድ መዝሙር አለ። እሱም መዝሙር ዘምረን ነው የምንጨርሰው። ይሄ መዝሙር ብዙ ጊዜ Sunday school ላይ ነው የምሰማው። ልጆች አገልግሎት ላይ ሲዘምሩት ሰምታችሁ ታውቃላችሁ።
የጌታ ፍቅሩ አስደናቂ ነው። የጌታ ፍቅሩ አስደናቂ ነው። የጌታ ፍቅሩ አስደናቂ ነው። የጌታ ፍቅር በጣም ከፍ ያለ ልደርስበት የማልችል፣ በጣም ዝቅ ያለ ልወርድበት የማልችል፣ በጣም ሰፊ ነው ላመልጥበት የማልችል የጌታ ፍቅር።
እግዚአብሔር ይባርካችሁ።